ሰርቀኸው ነው?
እራት ከጋበዝሽኝ ብቻ መውሰድ ትችያለሽ። ታዲያ መች እናድርገው? እኔ ሁሌም መቼም ይመቸኛል።
እንዴ አንተ ልጅ ግን ምንድን ነው ችግርህ? አሁን ሌላ ነገር ውስጥ ሳንገባ የአባቴን ስልክ መልስ።
ሁሌም ቢሆን ፊትሽ ተቋጥሮ ነው ማየሽ። እስኪ ዛሬ እንኳን ፈታ አድርገሽ ያሳይ። ለካ በስልክ አይታይም። እሺ አሰሚኝ።
አልገባኝም። ቆይ እኔ እናንተ እንተዋወቃለን እንዴ?
በእርግጥ አንቺ እንኳን አታውቂኝም። እኔ ግን ከበፊት ነው።
ሰላም እንዴት ናችሁ? ዛሬ ደግሞ እንግዲህ የነ ነሁም ድራማ ክፍል 7 ነው ክፍል 8 ይዤ መጥቻለሁ። ይህንን ቪዲዮ like እያደረጋችሁ እንግዲህ ውድ ተመልካች ዛሬ ይህ ቪዲዮ ነሁም ትባላለች ሀና ሌላ ቦታም ትሰራለች። ነሁምና ኤደን በጣም እየተባሉ ነው። ነሁምና ኤደን በአባታቸው ሰበብ በጣም ሁለታቸው ቅናት የቅናት መንፈስ አለባቸው። ነሁም አንቺ ዲቃላ ብላ ባለፈው ተሳርባ ነበረ። አሁን ደግሞ ኤደን ቂም ይዛ ነበረ። ኤደን ግን ነሁም እንድትወጣላት ነው የምትፈልገው። ነሁም አባዬ ትላለች፣ ኤደን አባዬ ትላለች። ሴትይቷም በመካከሉ አሁን የቤቱ ካርታ አሲዞት ምን እያደረገ ነው ይሄ ሰውዬ እዳ ውስጥ እያስገባን ነው ብላ ኤደን ለእናቷ ተናገረች። እናቷ ደግሞ እኔ ሚስቱ ስለሆንኩ እስከ አሁን ድረስ ሳይነግረኝ ምንም ነገር ያረጋል ብዬ እኔ አላስብም ብላለች። የነሁም እናትም አሁን በመካከሉ ደግሞ ኤደን ደግሞ እቺ ፈልፈላ ከመጣች በኋላ ነው ቤቱ ሁሉ እየተበጠበጠው፣ ምንድነው ችግሩ ብላለች። እንግዲህ ውድ ተመልካች የኤደን እናትም በጣም እያዘነች ነው። የኤደን እናትም በጣም እያዘነች ነው። ነሁምም በጣም እያፈጠተች ነው። ግን ምንም ማድረግ እስከማይቻል ድረስ ነገሮቹን በጣም እየተጋጋሉ ነው። ኤደንም ነሁም ከመጣች በኋላ አባቴ ብላ አባታችን ውጪ ውጪ አለ። አባቴ እናቴን ነሁም ስትመጣ አባቴ ይሄው አንቺ እዚህ ቤት ከመጣሽ ጀምሮ ነው አባቴ እቤቱን የቤቱን ካርታ ለሰው ሰጥቶ ብር እየተበደረው ብላ እሷን ሀናን ነሁምንን ስትወረውራት ነበረ። በመካከሉ አባትየው መጣ። እናትየዋ ደግሞ በጣም ግራ ገባት። እናትየዋ በእርግጥ ትዳሯም እንዲበጠበጥ አትፈልግም። ሀናን ደግሞ ሰውየው በጣም ነው የሚፈልጋት የሀና አባት የተባለው። ሀና ደግሞ በመካከሉ እየተጨናነቀች ነው። ልጁ ደግሞ ባለፈው እሷ ውጪ ስትወጣ ተገናኝተው በጣም ስልክ እየተደዋወሉ ነበረ። ልጁ በጣም አንቺ ያኔ ስትወርቂ ነው እያየውሽ እንዴት ነሽ እያላት ነው። እንግዲህ ውድ ተመልካች ሀና አሁንም ጉዞዋ ወደ ዞሮ ዞሮ ወደ መጣችበት እንደምትመለስም አባቷም ነገራት። ሀና ነሁም ቁጭ ብላ ውድ ተመልካች ይቅርታ፣ በያኛው ዩቱብ ስለለመድኳት ነው። በያኛው ስሟ ሀና የሚባለው ማለት ነው። እና ሀና አባቴ እንደዚህ አያደርግምና አባቴን የሚረዳው ሰው ነው እያጣሁት። አባቴን አንዴ ጊዜ ስጡኝና እኔ ደግሞ አባቴን ምክንያቱም ምን እንደሆነ እንዴት ቤቱን ከእናንተ በኋላ እንደዚህ ያደርጋል ካርታውን ብዬ እኔ እጠይቀዋለሁ እናንተ ከተረጋጉ ብላ ስትጠይቀው ጠይቃ ስትመጣ አንቺ አስመሳይ ብላ ኤደንም ማነጫጨቀቻት። በመካከሉ ደግሞ ስለ አባ እናንተ ምንም የምታውቁት ነገር የለምና አብረን እንከታተለው ብላ ነበረ። ነገሮቹ ግን በጣም ከባድ ቢሆንም ነሁምም በጣም እንደ ውሻ እየተመነጫጨቀች ነው። ከዛ የነሁም እናት እንግዲህ እንጀራ እናት እየተባለችው ጠየቀች። ከዛ ጠየቀችው ባለቤቷን የነሀናን አባት ከጠየቀችው በኋላ ግን መልሱ እንዲህ ነው። እኔ በጣም ተሸግሬ አንድ ጊዜ የሆነ ፋርማሲ ከመድኃኒት ተገዝቶ መጥቶ ሊሸጥ ነበረ። ግን በዛን ጊዜ ነው ያዋጣል ሲሉ ነው። በዛን ጊዜ ነው እቃውን የቤቱን ካርታ እየሰጠሁት ብር የወሰድኩት። ግን ነገር ግን አልሆነልኝም። እቃው የታሪኩ ያለፈበት ነው ያመጡልኝ፣ ከስር ያለው ከምኑም አልሆንኩም ብሎ መልስ ሲሰጥ የሀና ነሁምም በጣም አዘነች። ከዛ በኋላ አልተናገረችም። አባዬ ግን ምን ሆኖ ነው ይሄን ሁሉ ብር የቤቱን ካርታ አስይዞ ይሄንን ሁሉ ብር የሚበደረው ብላ ተናግራ ነበረ። ነገር ግን እንደዛ ቢሆንም የሀናን የተረዳት ሰው የለም። በስተመጨረሻ ላይ ባለቤቱ የሀና አባትን ጠየቀች። ከጠየቀችው በኋላ ነገሮቹን ለጊዜው ስለደበረኝ አልነገርኩሽም፣ ይቅርታ አድርግልኝና እኔ ደግሞ ተበድር ያለው የቤቱን ካርታ አው አስይዤ ለአንዳንድ መድኃኒት ብዬ ነው። መድኃኒቱ እንግዲህ ይመስለኛል ለቪዝነት ነው። እና እሺ ስንት ብር ነው እየተበደርከው ብለው ሲጠይቁት ሰውየው ብሩን ለመናገር ደበረው። ብሩን ለመናገር ከደበረው በኋላ በእርግጥ ጥፋት አጥፍቻለሁ፣ ብዙ ብር ነው እኔስ የተበደርኩትና ብትተውኝ አይሻልም ወይ አለ። ከዛ ደግሞ ስልኩ ጠፋበት። ስልኩ ከጠፋበት በኋላ ደግሞ ምንድነው ስልክ የጠፋብኝ ብሎ ሲናገር ሀና ግድ የለም የሆነ ሰውዬ ደውሎልኝ ነበረ፣ ከየት ነው እየደወልክልኝ ስለው እኔ ነኝ የአባትሽን ስልክ ከመሬት ያገኘሁት ብሎ ነው እየደወለልኝ፣ እኔ እቀበለዋለሁ ስትል አንቺ ደግሞ የት ነው የምታውቂው ያን ሰው ብሎ ሀናን ጠይቋት ነበረ። ነገሮቹ ግን ይቅርታ አባ አንተ ከዚህ ትጠረጥረኛለህ ኮይ? እንደዚህማ አይደለም እኮ አባ፣ እኔ አመጣልህ ካለው እቤት ቆጭ በል ስትል ነበረ ሀና። ሀናና ልጁ በጣም እየተደዋወሉ እየተነጋገሩ ነበረ። ነገር ግን አባትየው በጣም ተናዷል። ሀናን ሊጠረጥራት ነሁምም ሊጠረጥራት ሊሆን ይችላል። ነገር ግን ዞሮ ዞሮ ስልኩን የአባቷን ስልክ እጁ ለመመለስ ዞር ዞር ስትል ነበረ። ቢሆንም ግን ነገሮቹ እንደዚህ ነው። የሀና አባት ሀናን እየለመናት ነበረ። ሀና ደግሞ ወደ ቤትሽ ወደ አያትሽ ጋር እመልስሻለሁ፣ በጣም ችግር ላይ ነው ያለሁት ብሏል። እሷ አባ የምትለው ሰውዬ በመካከሉ ደግሞ ነገሮቹ ውስብስብ ሲሆንባቸው ከዛ ተመልሶ እሳቸው መድኃኒት ጠጥቶ ወይንም ሊታነቁ ሊሞቱ ነበረ። ሀና ምክንያት ሆነችው። ሀና ከሞት አስጣለችው። ነገር እንግዲህ ውድ ተመልካች ነገሮቹ ድራማዎቹ በጣም የሚያስተምር ድራማ ነው። ሀና እንግዲህ በጣም ደስ ትላለች። እዚህም በዚህ መጣች። ይመችሽ እላለሁ። ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እኔ እግዚአብሔር ይመስገን። ይመሻል ይነጋል። ሁላችሁም ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ የኔ ምኞት ነው።
ሰርቀኸው ነው?
እራት ከጋበዝሽኝ ብቻ መውሰድ ትችያለሽ።
ታዲያ መች እናድርገው? እኔ ሁሌም መቼም ይመቸኛል።
እንዴ አንተ ልጅ ግን ምንድን ነው ችግርህ? አሁን ሌላ ነገር ውስጥ ሳንገባ የአባቴን ስልክ መልስ።
ሁሌም ቢሆን ፊትሽ ተቋጥሮ ነው ማየሽ። እስኪ ዛሬ እንኳን ፈታ አድርገሽ ያሳይ። ለካ በስልክ አይታይም። እሺ አሰሚኝ።
አልገባኝም። ቆይ እኔ እናንተ እንተዋወቃለን እንዴ?
በእርግጥ አንቺ እንኳን አታውቂኝም። እኔ ግን ከበፊት ነው የማውቅሽ።
የት ነው አንተ የምታውቀኝ?
መጀመሪያ ካየሁሽ ጊዜ ጀምሮ። ከዛ በኋላ በርሽ ጋር በመጣ።